በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ በልዑል እግዚአብሔር ስም እንደምን አላችሁ? አሜን። የአባቶቻችን አምላክ እግዚአብሔር ከእናቱ ከቅድስት ድንግል ማርያም፣ ከመላእክት፣ ከጻድቃን ሰማዕታት ጋር ስሙ ለዘላለም የተመሰገነ ይሁን። እንኳን አደረሳችሁ ለጰራቅሊጦስ ዕለት ማለት ነው። እንግዲህ በዓለ 50 ወይም ጰራቅሊጦስ የምናከብርበት ዕለተ ሰንበት ነው። የትምህርታችን ርዕስ የሚሆነው በሁሉም መንፈስ ቅዱስ ሞላባቸው ይላል። የሐዋርያት ሥራ ምዕራፍ 2 ከቁጥር 4 ይህን ቃል ተነሳስተን እንማራለን። በሁሉም መንፈስ ቅዱስ ሞላባቸው ይላል። ይህን የተናገረው የሐዋርያትን ሥራ የጻፈው ወንጌላዊ ሉቃስ ከ72ቱ አርድእት አንዱ ነው። ስለዚህም እንዲህ አለ፣ በሁሉም መንፈስ ቅዱስ ሞላባቸው አለ በ12ቱ ሐዋርያት ላይ። እና በዓለ 50 ወይም ጰራቅሊጦስ ብለን የምናከብረው ጰራቅሊጦስ ማለት መንፈስ ቅዱስ ማለት ነው። ከሦስቱ አካል አንዱ የሆነ ማለት ነው። አብ፣ ወልድ፣ መንፈስ ቅዱስ። ስለዚህ መንፈስ ቅዱስ ኃይልን የሚሰጥ የሚያበረታታ ነው። ስለዚህም ጰራቅሊጦስ የምንለው መንፈስ ቅዱስን ነው። ከሦስቱ አካል አንዱ የሆነው መንፈስ ቅዱስ ማለት ነው። እኛ ስንጠመቅ በአብ በወልድ በመንፈስ ቅዱስ ስም እንጠመቃለን። ስለዚህ መንፈስ ቅዱስ አምላክ ነው። ወልድ አምላክ ነው። አብ አምላክ ነው። ስለዚህ በ12ቱ ሐዋርያት ላይም በሁሉም ላይ መንፈስ ቅዱስ ሞላባቸው ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚች ምድር አዳምን ለማዳን ሲል መከራ ተቀብሎ የማይሞተው ሞቶ ሞትን ድል አድርጎ በሦስተኛው ቀን ሐዋርያትን አጽናንቶ በ40ኛው ቀን ወደ ሰማይ ሲያርግ፣ እነሆ ከላይ ከአርያም ኃይልን እስክልክላችሁ ድረስ፣ መንፈስ ቅዱስን እስክልክላችሁ ድረስ በያላችሁበት ጸንታችሁ ቆዩኝ አላቸው ጌታችን መድኃኒታችን ኢየሱስ ክርስቶስ። እንግዲህ ጸንታችሁ ጠብቁኝ አለ። ክርስቲያን ወደ እኛ ሕይወት ስናመጣ እኛም እንደ ክርስትናችን እንደ ሃይማኖታችን በሃይማኖታችን ኃይል እስኪልክልን ድረስ፣ ክብሩን እስከምንወርስ ድረስ፣ ርስቱን እስከምንወርስ ድረስ በያለንበት ጸንተን ልንጠብቅ ይገባል። በያላችሁበት ማለት በሃይማኖታችሁ በኦርቶዶክስ ሃይማኖታችሁ ጸንታችሁ ጠብቁ ሲል ነው። ስለዚህ ኃይልን እስክልክላችሁ ድረስ ጸንታችሁ ጠብቁ አለ ጌታችን መድኃኒታችን ኢየሱስ ክርስቶስ። ከላይ ከአርያም ኃይልን እስክልክላችሁ መንፈስ ቅዱስን ጰራቅሊጦስ እስክልክላችሁ ድረስ ጠብቁኝ ጸንታችሁ አለ። በኢየሩሳሌም ቆዩ አለ። ለዚህ ነው በኢየሩሳሌም ኢየሩሳሌም ያላት የአሁኗን ቅድስት ቤተ ክርስቲያን ተዋሕዶን ነው። በቤተ ክርስቲያን ስርዓት ጠብቁኝ፣ በቤቴ ጠብቁኝ ሲለን ነው። ኃይልን እስክልክላችሁ ድረስ አለ። ርስቴን እስከምትወርሱ አለ። ስለዚህ ኃይልን እስክልክላችሁ ድረስ በኢየሩሳሌም ጠብቁኝ ያለው ጌታችን ኢየሱስ ክርስቶስ ለጊዜው ለሐዋርያት በኢየሩሳሌም ላይ ባላችሁበት ጸንታችሁ ቆዩ ሲል ነው። ወደ እኛ ስናመጣው ግን ለአሁኑ በኢየሩሳሌም ያላት ዳግማዊት ኢየሩሳሌም ቤተ ክርስቲያን ነው። ኢየሩሳሌም ክርስቶስ የተወለደባት ናት። ቤተ ክርስቲያን ደግሞ ክርስቶስ የተወለደባት፣ የሞተባት፣ የተሰቀለባት ስለሆነ በኢየሩሳሌም ጠብቁኝ አለ። እኛንም በቤተ ክርስቲያን ጸንተን እንድንጠብቀው ነው። በቤተ ክርስቲያን በሃይማኖታችን ሆነን ኦርቶዶክስ ተዋሕዶን አጽንተን ይዘን ማተባችን አጥብቀን ይዘን ተዋሕዶ ቤተ ክርስቲያንን እየጠበቅን ቤተ ክርስቲያናችንን አምነን በቤቱ መጠበቅ ዋጋ አለው፣ መጨረሻ ላይ ይሰጠናልና። ለዚህ ነው ጌታችን ኢየሱስ ክርስቶስ በኢየሩሳሌም ጠብቁኝ ኃይል እስክልክላችሁ ያለ። ስለዚህ እኛ ደግሞ በቤተ ክርስቲያን ጸንተን ልንጠብቅ ይገባል። ከተዋሕዶ ሳንወጣ፣ ወደ ተለያየ ሃይማኖት ሳንሄድ፣ ወደ ምንፍቅና፣ ወደ እስልምና፣ ወደ ጣዖት አምልኮት ሳንወጣ ባለንበት ልንጠብቅ ይገባል። ምክንያቱም በድንገት በኃጢአት ዓለም የተለያየ ቦታ ከሄድን አወዳደቃችን ይከፋል። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ እስክመጣ ድረስ ኃይልን እስክልክላችሁ ድረስ አለ፣ በያላችሁበት ጸንታችሁ ቆዩ አለ። ከዛም ሐዋርያት ለ10 ቀን ያክል እነሆ በደብረ ዘይት ጸንተው ቆዩ። በጸሎት ይተጉ ነበር። ሁልጊዜ ማለዳ ማለዳ ለጸሎት ይሄዱ ነበር፣ በጸሎት ተግተው ይገኙ ነበር ይላል። ለምን? ጌታችን ኢየሱስ ክርስቶስ በኢየሩሳሌም ጸንታችሁ ጠብቁ ስላላቸው፣ ጸንታችሁ ማለት በጸሎት ተግታችሁ ማለት ነው። ሐዋርያትም ለጸሎት ይተጉ ነበር ይላል የሐዋርያት ሥራ ምዕራፍ 1 ጀምራችሁ ስታነቡት። ሐዋርያትም አለ በጸሎት ይተጉ ነበር ከእናቱ ከቅድስት ድንግል ማርያም ጋር። ሐዋርያቶች፣ የጌታችን ኢየሱስ ክርስቶስ ሐዋርያት ከኢየሱስ እናት ከማርያም ጋር በጸሎት ይተጉ ነበር ይላል የሐዋርያት ሥራ ምዕራፍ 1 ከቁጥር 11 ጀምራችሁ ስታነቡት። ስለዚህ ሐዋርያት ከድንግል ማርያም ጋር ሆነው በጸሎት ይተጉ ነበር ከእናቱ ከቅድስት ድንግል ማርያም ጋር። ስለዚህ ጰራቅሊጦስ መንፈስ ቅዱስ በጸሎት ተግተው እያለ በ10ኛው ቀን ጌታችን ባላቸው ቀን በዕለተ እሁድ በበዓለ 50 ባረገ በ10ኛው ቀን ጰራቅሊጦስን ኃይል ላከላቸው ይላል። በጸሎት ተግተው እያለ። አዎ፣ የእግዚአብሔር መንግሥት የምንወርሰው በጾም፣ በጸሎት፣ በስግደት፣ በንስሐ ነው። ርስቱን ክብር የምናገኘው እንዲህ ነው። ኃይል የሚላክልን በጸሎት ስንጸና ነው። በመልካም ነው ስንመላለስ፣ በጽድቅ ስራ ስንመላለስ፣ ንስሐ ስንገባ ነው ኃይል የሚሰጠን። በዚህ ጊዜ ሐዋርያት በጸሎት ተግተው ሰንብተው ነበርና እነሆ ኃይልን ከላይ ከሰማይ ተላከላቸው። እንደ እሳት አለንቃ ሆኖ እነሆ በራሳቸው ላይ መጥቶ አረፈ ይላል። ከነፍሳቸው ከስጋቸው ተዋሃደ ይላል። መንፈስ ቅዱስ ኃይል ተሰጣቸው። ይህን ኃይል ያገኙት ደግሞ 12ቱ ሐዋርያት ከጎናቸው ድንግል ማርያምን ይዘው ስለነበር ነው። ምክንያቱም ኃይል ወይም ጸጋ የሚመጣለት ለአንድ ሰው ድንግል ማርያም አብራው ስትኖር ነው። ድንግል ማርያምን ሲያመሰግን ስሟን ሲማጸን ነው። ያለ ድንግል ማርያም ቅድስና የለም። ለዚህ አይደል የሐዋርያት ስብከታቸው የነቢያት ትንቢታቸው የሚባለው? ነቢያት ትንቢታቸው ተናግረው አልቀረም፣ ተፈጸመላቸው። ያ የተፈጸመው ደግሞ በድንግል ማርያም ነው። ሐዋርያት የሰበኩለት ኢየሱስ ክርስቶስን አምላካችን ብለው የመሰከሩለት እኮ ከማን ተገኝቶ ነው? ከድንግል ማርያም እኮ ነው። ስለዚህ ሐዋርያት በበዓለ 50 መንፈስ ቅዱስ የወረደላቸው ድንግል ማርያም ከጎናቸው ይዘው ነበር። ያለ ድንግል ማርያም ቅድስና የለምና። ለዚህ ነው ከእናቱ ከኢየሱስ እናት ከማርያም ጋርም አብረው 12ቱ ሐዋርያት በጸሎት ይተጉ ነበር ይላል የሐዋርያት ሥራ ምዕራፍ 1 ከቁጥር 11። ስለዚህ ሁሉም በጸሎት ጸንተው እያለ እነሆ በበዓለ 50 በዕለተ ሰንበት እሑድ ዕለት ጰራቅሊጦስ መንፈስ ቅዱስ ከአርያም ከጽርሐ አርያም ከመንግሥተ ሰማያት ተልኮላቸው እነሆ በላያቸው ላይ አረፈ። ከዛም ሐዋርያት ደስ አላቸው፣ ኃይል ተሰጣቸው። ፈሪዎች የነበሩ ደፋር ሆኑ በመንፈሳዊ። አዎ፣ የሚፈሩ ነገስታትን ይፈሩ የነበረ እነሆ ኃይል ከተሰጣቸው በኋላ መንፈስ ቅዱስ አነሳስቷቸው ደፋር አደረጋቸው። እነሆ ለማስተማር ይፈሩ ይደነግጡ የነበር ከዛም በአደባባይ እየወጡ ማስተማር ጀመሩ። ለምን? ኃይል ስለተሰጣቸው፣ ጸጋ ስለተሰጣቸው። ከዛም እነዚህ ሐዋርያት 12ቱም ሐዋርያት እነሆ ለአንዱ 72 ቋንቋ፣ ለአንዱ 70 ቋንቋ፣ ለአንዱ 69 ቋንቋ ተሰጣቸው ይላል። በየሄዱበት ሁሉ ሰው ባለበት ቋንቋ በተለያየ ሀገር ሲሄዱ ቋንቋውን ተግባብተው ይችሉ ነበር። ቋንቋን የገለጸላቸው ማን ነበር? መንፈስ ቅዱስ እግዚአብሔር ኃይል ተሰጥቷቸዋልና። ከዛም 12ቱም ሐዋርያት ጸጋ ከተሰጣቸው በኋላ፣ ኃይል ከተሰጣቸው በኋላ እነሆ ስለ ክርስቶስ ይመሰክሩ ጀመር፣ ስለ ክርስቶስ አምላክነት። ለዚህ ነው እነ ጴጥሮስ ኃይል ጸጋ ስለተሰጣቸው በአንድ ቀን አስተምረው 3000 ሕዝብ የመለሱ። ሌሎችም ሐዋርያት እንዲሁ ብዙ ሕዝብ መለሱ፣ ብዙ ሕዝብ አጠመቁ። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት እንዲህ አላቸው፣ ኃይልን ከላከላቸው በኋላ እንግዲህ ሂዱና በአብ በወልድ በመንፈስ ቅዱስ ስም አሕዛብን እያስተማራችሁ አጥምቋቸው አለ። ዮሐንስ ወንጌል፣ ማቴዎስ ወንጌል ምዕራፍ 28 ከቁጥር 19። እንግዲህ ሂዱና አለ፣ በአብ በወልድ በመንፈስ ቅዱስ ስም እያስተማራችሁ አሕዛብን መርመሩ አጥምቁ አለ። በአብ በወልድ በመንፈስ ቅዱስ ስም። ሐዋርያት 12ቱ ሐዋርያት ኃይልን ከተሰጡ በኋላ እየዞሩ እያስተማሩ አሕዛብን ሁሉ እያጠመቁ በሥላሴ ስም በአብ በወልድ በመንፈስ ቅዱስ።
ስም በኢየሱስ ክርስቶስ ስም እያጠመቁ አሕዛብን ሁሉ ክርስቲያን አደረጓቸው። ጣዖት አምላኪዎችን ሁሉ ክርስቲያን አደረጓቸው። ስለዚህ ሐዋርያት ስለ ክርስቶስ እየመሰከሩ ከነገሥታት ፊት ሁሉ እየቆሙ ስለ ክርስቶስ ተጋደሉ። እውነትን ወንጌልን ሐዋርያት ኃይል ስለተሰጣቸው ስለ እውነት።